ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አይኔ ግን ትክክል አይደለም፣ ካሜራው እንደዚህ አዙሮታል ማለት ነው። የሆነ ቃል አይደለም ጠንጋራ ይባል የለ እንዴት እንደዚህ ሹርር ያለ አይን አስመስሎታል። ለምንድን ነው? ለእኔ ነው ወይስ ለካሜራው ነው? እና እላችኋለሁ። ሰሞኑን ደግሞ ትናንትና በዳኒ ትናንት በጣም busy ነበርኩና ቪዲዮም አልሰራሁም፣ እኔ አልተመቸኝም። ቆይ ግን እኔ የምለው ወዴት እየተሄደ ነው? ወዴት ወዴት እየሄዳችሁ ነው? ጭራሽ ደግሞ ድብደባም ጀምራችኋል፣ መደባደብ ተጀምሯል። በጣም ያሳዝናል። የእውነት በጣምም ያስጠላልም እየተደረገ ያለው ነገር የምናየው ነገር በጣም የሆነ ጋጠ ወጥነት ባህሪ እየታየባችሁ ነው ያለው እና መጨረሻው ግን ምንድን ነው? የኔ ጥያቄ መጨረሻው ምንድን ነው? በምንድን ነው የሚያልቀው? ይሄ ነገር እውነት ከሆነ ለምንድን ነው ሽማግሌ የማይገባበት? እውነት ቢሆን እንኳስ ማለት ነው ልንገራችሁ፣ እውነት እንኳስ ቢሆን እውነት ነው ብንል እንኳስ እንዴት ነው ከተጣላችሁ ሰው ጋር በተደጋጋሚ የምትገናኙት? እኔ እኮ ግራ እየገባኝ ነው። ሁሉም እየተገናኛችሁ ጭቅጭቅ፣ አንድ ቤት okay፣ አንድ ቤት ቢሆን የምትኖሩት okay፣ ግን አንድ ቤት አይደለም የምትኖሩት፣ የተለያየ ቦታ ነው እየተቀጣጠራችሁ እየተገናኛችሁ መሰዳደብ፣ መጨቃጨቅ፣ ጭራሽ ብላችሁ ብላችሁ ደግሞ ድብድብም ደረጃ ደርሳችኋል እንዴ! ባለፈው አብርሽ ምን ሲል ነበረ? ከዚህ በኋላ social media ላይ ዳን የሚባል ሰው አይመጣም ብሎ ነበረ። ወደ ከርቸሌ ነው ተብሎ ነበር። ወደ እስር ቤት ነው ተብሎ ነበር። እና ለምንድን ነው ያልታሰረው? ጥፋተኛ ነው አይደለ? ጥፋተኛ ሰው ለምንድን ነው ለህግ የማይቀርበው? ብዙ ነገር ጭራሽ ደግሞ እንደ አዲስ ይኸው ትናንትና ጽጌ መታ ተደባደበች ከሩታ ጋር ድብድብ ደረጃ። ዳኔ አንዋርን በቦክስ አጣሞ ጣለው። አይኑን እራሱ አለማጥፋቱ እንደ እግዚአብሔር ነው ያዳነው። አንዋር የኔ ምስኪን። በመሀል ቤት እኮ አንዋር እየተሰቃየ ነው። አንዴ ዳኒ ጋ አንዴ አብርሽ ጋ እያለ ማለት ነው። አንዋር ከዚህ ውስጥ ብትወጣ ይሻልሃል። እንደው በስህተት ገላጋይ ምንድን ነው ይባላል እና አፍንጫህን ብሎ እንዳይገላግልክ ይሄ ልጅ። የጽጌ እኔ ጽጌ ራሱ ምን አይነት ጉድ ናት ነው ያልኩት። በቃ ምን አይነት ጉድ ናት! እለዋ ላይ ያለው ሰይጣን እንጂ የሆነ እንዴት እንደሚያረጋት። ጽጌ ትንሽ ረጋ በይ፣ ጋብ ፍጠሪ እንጂ ምን ሆነሽ ነው አንቺ እንዴ? ሰው ሁሉ በቃ ወረረሽ እኮ ሲወርሽ ሲሰድብሽ ምን ሲልሽ ምን ሲልሽ አንቺ አይገባሽም እንዴ? ጥቅምሽን አይደለም ማየት ያለብሽ፣ ጥቅምሽን አይደለም ማየት ያለብሽ፣ የሰው ክብር የራስሽን ክብር ማየት አለብሽ። ዛሬ ላይ እንደዚህ ቃል ላፊ በጣም የሚደብሩ ቃላቶች እየተናገርሽ ያገኘሽው view ያገኘሽው subscribe እስከ መቼ ነው የምትቀጥይው አንቺ? እስከ መቼ ነው? ይሄ እኮ ድራማ ሊያበቃ ይችላል። ነገ ጠዋት ግን በራስሽ idea ስትመጪ ማንም አይከተልሽም። ምክንያቱም ሰው ጠልቶሻላ፣ ሰው ጠልቶሻል። የምታደርጊው ነገር በጣም የሚያስጠላ ነገር ነው እንዴ። እና እኔ ግን ሴቶች ሲደባደቡ ምንም አይመስለኝም። ምክንያቱም ያው ከስድብ አያልፉም። ከስድብ እና ከእንትን ሆሆ ከማለት አያልፉም። ወንዶች ሲጣሉ ነው እኔ በጣም የምፈራው። ምክንያቱም ወንዶች ሲጣሉ የሆነ እልህ ውስጥ ይገባሉ። እገልሃለሁ እገልሃለሁ ይባባላሉ። እስከ መፈናከት ደረጃ ይደርሳል። ሴት ግን ተሰዳድበው ምናምን ቋ ብለው ይለያያሉ ማለት ነው። ትናንትና እንዳያችሁት ሩታዬም off ሆና ነበረ። ምናባሽ ብላ ልቀጠቅጣት ነበር። ነገር ግን አልተቀጣቀጡም። ሩታዬ ግን ትንሽ ጥፊ ቀምሳለች። ጥፊው ግን ያው ብዙም አይደለም። ሩታ ብድር መልሻ አልልሽም፣ ብድር መልሻ አልልሽም፣ ግን ራስሽን ማስከበር ያለብሽ ራስሽ ነሽ። ራሳችሁን አስከብሩ። በጣም ያስጠላል፣ እውነት ለመናገር በጣም ነው የሚያስጠላው። ብላችሁ ብላችሁ ድብድብ ደረጃ ድረስ መድረስ አላቅም። እኔ ምን ምን ብዬ እንደምናገር እንዴ! ለምን አታቆሙትም? ይሄንን ነገር አቁሙት። በቃ አለመገናኘት ከነዚህ ልጆች ጋር እንዴ! እኔ ክብሬን ከሚነካ ሰው ጋር፣ ከሚሰድበኝ ሰው ጋር፣ ህይወቴን ከሚበጠብጥ ሰው ጋር አንድ ቀን ልገናኝ እችላለሁ፣ ምናልባት 2 ቀን ልገናኝ እችላለሁ። ከዛ ውጭ ግን አይኑን አላየውም። ጥጌም እንዳይደርስ ነው የማደርገው። አለቀ። ይሄ ነገር እኮ ከተጀመረ አንድ ወር አለፈው guys፣ አንድ ወር ሙሉ ባሌን ሰረቀችኝ፣ በዛ ጋ ወጣች፣ አብሮ ተኛ፣ አብሮ አደረ፣ በዛ ጋ ሄደ፣ መድኃኒት አበላ፣ ጎተተ፣ እራመደ ምናምን ነገር በቃ ሁሌ እንደዚህ። ዳኒ እንደዛ አብርሽን ሲጨፈጭፍ ከአብርሽ አልፎ ማለት ነው እኛን ሲጨፈጭፍ እናንተ ገጠሬዎች፣ እናንተ ሰገጤዎች፣ እናንተ እንትኖች እያለ የማዳም ቅመሞች እያለ ዝም ብለው ብለው ደግሞ መጥተው አሁን ይኸው እያስደበደበቻት ነው። በየትኛው ሀብቱ ነው ዳኒ ለሩታ ቤት የሚገዛላት? ለቤት ኪራይ እኮ እያለ ነው እየሄደ ቲክቶክ ላይ አንድ አበባ ሁለት አበባ እያለ ሲለምን የሚያመሽ። ይሄን አታውቁም እንዴ? ቤት በስሟ ገዝተህ እንደዚህ ብለህ ለእሷ ምናምን ትላለች ደግሞ ወስፌ ወስፌ ቂጥ። በየትኛው እንትናችሁ ነው ቤት የምትገዙት? ለራሷ የላት ምን ለራሷ አሮባት ምን ትላለች ነው የሚል ነገር አለ። እና የሆነ እውነት ጽጌ ግን በጣም እያበዛሽ ከመጠን በላይ ማለት ነው። የምትናገራቸው ቃላቶች፣ የምታደርጊያቸው አክቶች በጣም ነው የሚያስጠሉት። በጣም እኔ አንዋር አሳዘነኝ። አሁን ትናንትና አንዋርን ይዞ በቦስቅ ሲያስገባለት አንዋርዬ ድፍት ብሎ ማለት ነው እንዴት እንደሆነ አይታችሁታል። ሩታ እንኳ ስታፍጨርጭራለች፣ ባታገኛትም እንኳ ስታፍጨርጭራለች ለመምታት። እና እዚህ ደረጃ የሚያዳርሰው ነገር ምንድን ነው ነው የኔ ጥያቄ። ይሄ ነገርስ ማብቃት አይችልም ወይ? እውነት ከሆነ ለምን አይበቃም ነው። አሁን ብዙዎቻችሁ እውነት ነው እውነት ነው እያላችሁ ነው። በትናንትናውም ድብድብ ያዘናችኋላችሁ። ይሄ ድብድብ አሁን ነገም ደግሞ ይቀጥላል ማለት ነው። ነገም ይቀጥላል። ወይ አብርሽ ይመጣና ከዳኒ ጋር ይደባደባል። ከነገ ወዲያም ይቀጥላል እና እናስታርቃቸው፣ በቃ እናስታርቃቸው። አሁን መቼም የምታለቅሱ ልጆች አትኖሩም በዚህ ሰዓት አይደለ? እንዳታለቅሱ ደግሞ እንዳታለቅሱ ነግሬያችኋለሁ። ለማንኛውም እኔ በጣም የሚያስጠላኝ ነገር ስድባቸው ደግሞ የሚሰዳደቡት ስድብ ይደብራል እና በጣም ነው የሚደብረው። ለማንኛውም ውድ ቤተሰቦቼ በሌላ ቪዲዮ እንገናኛለን። እሺ ደህና ሁኑልኝ። መልካም ጊዜ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ።